አንዴ አይደለም ሁለተኛም እንዳይመስሎት ለሦስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ Municipality የጥራት ማረጋገጫ ሰርቲፊኬትን እንደገና ለሦስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው። ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ፣ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ። ይህ አዋዜ ሰበር ነው። የአሜሪካ ፕሬዝደንት ዶናልድ ትራምፕ በዛሬው ዕለት የነጻነት ቀኗን ላከበረችው የዩክሬን እንኳን ደስ ያለሽ መልእክት ላኩ። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪም የትራምፕን መልእክት በደስታ በኤክስ ገጻቸው አጋሩ። የእስራኤል የጦር ጀቶች የሐውቲዎችን ርዕሰ ከተማ ሰንዓን ክፉኛ ደበደቡም። እሳት በእሳት ሆናለች። የአሜሪካው ፕሬዝደንት ዶናልድ ትራምፕ በዛሬው ዕለት የነጻነት ቀኗን ላከበረችው ዩክሬን የእንኳን ደስ ያለሽ መልእክት ላኩ። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪም የትራምፕን መልእክት በኤክስ ገጻቸው አጋሩ። ፕሬዝደንት ዘለንስኪ ከጦርነቱ 3 ዓመት ተኩል በኋላም እነሆ አንሸነፍም ሲሉ አውጀዋል። ይህ በእንዲህ እንዳለ ሁለቱ አገሮች የተለመደ የእርስ በርስ መቀጣቀጣቸውን ቀጥለው ሞስኮ የዩክሬን ነው ያለችው አንድ ሰው አልባ ከኩርስክ የኒውክሌር ኃይል ጣቢያ አጠገብ ተመቶ ከወደቀ በኋላ እሳት መነሳቱን ገልጻለች። እሳቱም የኒውክሌር ጣቢያውን ትራንስፎርመር መጉዳቱን ትናገራለች። ይሁንና የራዲዮ አክቲቭ መጠኑ የተለየ አይደለም፣ ለአደጋ የሚያጋልጥ ሁኔታ አልተፈጠረም ብላለች። የዩክሬን ባለሥልጣኖች አስተያየት አልሰጡበትም በጉዳዩ ላይ። የዩክሬኖችን የነጻነት ቀን ምክንያት በማድረግ መልእክት ካስተላለፉ መሪዎች መካከል የራሽያ ሁነኛ ወዳጅ የቭላዲሚር ፑቲን፣ የቻይናው ሺ ጂንፒንግ ይገኙበታል። እንደዚሁም የእንግሊዙ ንጉሥ ቻርለስና ርዕሰ ሊቃነ ጳጳስ ሊዮ 14ተኛውም አሉበት። በዓሉን አብሮ ለማክበር እዛ የሚገኙት የካናዳው ጠቅላይ ሚኒስትር ማርክ ካርኔም በኤክስ ገጻቸው ሲጽፉም አገራቸው ለዩክሬን የምታደርገው ድጋፍ ዩክሬን ሉዓላዊነቷን ለማስከበር በምታደርገው እያንዳንዷ እርምጃ ሁሉ አይለይም ብለዋል። የፕሬዝደንት ትራምፕ የራሽያ ዩክሬን ልዩ መልእክተኛ ኬት ኬሎግም ነበሩ። የፕሬዝዳንት ትራምፕ የነጻነት ቀን እንኳን ደስ አለሽ መልእክት ለዩክሬን የደረሰው የራሽያ ፕሬዝደንት ቭላዲሚር ፑቲን ከጸራቸው የዩክሬን አቻቸው ዘለንስኪ ጋር በሚቀጥሉት 15 ቀናት ውስጥ ተገናኝተው የማይነጋገሩ ከሆነ ራሽያን አበሳ ይጠብቃታል ብለው ሌላ አዲስ የ15 ቀን ቀነ ገደብ ማስጠንቀቂያ ከሰጡ በኋላ ነው። ትራምፕ በደብዳቤያቸው የዩክሬን ሕዝብ የማይሰበር መንፈስ አለው፣ የሀገራችሁ ደህንነት፣ የሀገራችሁ ጀግንነት ብዙዎችን ያጀግናል። ዛሬ ይህን ልዩ ቀን ስታከብሩ አሜሪካ ውጊያችሁንና መሥዋዕትነታችሁን እንደምታከብርና በወደፊት ነጻ ሀገርነታችሁን እንደምታምን እውን ነው ብለዋል። አያይዘውም ይህን ትርጉም የለሽ ግድያ የምናቆምበት ጊዜ አሁን ነው። አሜሪካ ደም መፋሰሱን የሚያቆምና የዩክሬንን ሉዓላዊነትና ክብር የሚያስከብር ዘላቂ ሰላም በድርድር እንዲደረስ ትፈልጋለች ብለዋል። ዘለንስኪ የትራምፕን መልእክት አድንቀውና አመስግነው ባቀረቡት የራሳቸው ንግግር ሀገራቸው ዩክሬን ነፃነቷን ገና ካሁን በኋላ ለ100 ዓመታት ታከብራለች ሲሉ ሞስኮ ላይ ተዘባብተዋል። ሲቀጥሉም ዩክሬን ጠንካራና የራስ ክብር ያላት ናት።
ዩክሬን የማንንም መልካም ፍቃድ አትጠብቅም። ለራሳችን የሚያስፈልገን ለማድረግ የራሳችን መሻትና ጽናት አለን። ይቺ የዛሬዋ ዩክሬን ናት። እንዲህ አይነቷ ዩክሬን ራሽያኖች መቻቻል የሚሉትን ውርደት ዳግም መታገስ አትችልም። ፍትሐዊ ሰላም ያስፈልገናል። መጻኢ ዕድላችንን የሚወሰነው በእኛ በራሳችን ብቻ ነው። ይሄንንም አሉ ዘለንስኪ ዓለም ያውቃል። በቅርቡ በእሳቸውና በአውሮፓ መሪዎች መካከል ከፕሬዚደንት ዶናልድ ትራምፕ ጋር በዋይት ሃውስ ያደረጉትን ስብሰባ በመጥቀስ ሲቀጥሉ ዘለንስኪ ዩክሬን በእርግጥ ገና ሙሉ ለሙሉ አላሸነፈችም፣ ነገር ግን በፍጹም አትሸነፍም። ዩክሬን ነፃነቷን ትቀዳጃለች። ዩክሬን ሰለባ አይደለችም። ዩክሬን ተዋጊ ናት። ዩክሬን አትለምንም፣ የጋራ ቃል ኪዳንና ሽርክነት ትሰጣለች እንጂ ሲሉ ተጀንነዋል። ይህ በእንዲህ እንዳለ ትናንት በዩክሬን የነፃነት ቀን ዋዜማ ራሽያ 72 ሰው አልቦችና ሚሳኤል ወጀቦችን ዩክሬን ላይ ከፍታ ነበረ። የዩክሬን አየር ኃይል አብዛኛዎቹን መትቼ ጣልኳቸው ብለዋል። ፑቲንና ትራምፕ አላስካ ላይ ከተገናኙ እና ከተነጋገሩ በኋላ የራሽያ እሩምታዎች አልቀነሱም። የራሽያ መከላከያ ሚኒስቴር በትናንትናው ዕለት በሰጠው መግለጫ በራሽያ የተለያዩ ግዛቶች ላይ የተተኮሱ 95 የዩክሬን ሰው አልቦችን መትቼ ጥያለሁ ብለዋል። ወዲህ ወደ መካከለኛው ምስራቅ ስንመጣ ሐውቲዎች ተፈነጣጣሪ አረር የተሸከመ ቦሊስቲክ ሚሳኤል መተኮሳቸውን ተከትሎም የእስራኤል አየር ኃይል በሐውቲዎች እጅ የምትገኘዋን መከረኛዋን ሰና ከተማን ወቅረዋል። በጥቃቱ ቢያንስ ሁለት ሰዎች ተገድለዋል ብላለች ሰና። ከትናንት በስቲያ ሐውቲዎች የተኮሱት ሚሳኤል የጦር ጫፍ ተበታታኝና ብዙ ቦታ የሚያካልል ጉዳት ማድረስ የሚችል መሆኑን ከተመለከተች በኋላ ነው እስራኤል ጥቃት የፈጸመችው። ዛሬ የእስራኤል ጦር እንዳለው ቤተ መንግሥቱ የሚገኝበት ወታደራዊ ቅጥር ግቢ የሐውቲ አገዛዝ ወታደራዊ ጥቃቶችን የሚያቀናጅበት ነው። የሰና ዜና ምንጮች ግን ቤተ መንግሥቱ ማንም ሳይኖርበት ኦናውን ለዓመታት የቆየ ነው ብለዋል። አይዴፍ እንዳለው በአየር ኃይል ፍላጻ የወደሙት ሁለቱ የኃይል ማሰራጫ ተቋማት ለሐውቲዎች ወታደራዊ እንቅስቃሴ አይነተኛ የኤሌክትሪክ ምንጭ ነበሩ። የሐውቲዎች ጤና ሚኒስቴር በተጨማሪ በሰጠው መግለጫ ከተገደሉት ሁለት ሰዎች ሌላም 35 ሰዎች ቆስለዋል ብለዋል። በደርዘን የሚቆጠሩ የተሰባጠሩ የእስራኤል የጦር አውሮፕላኖች ነበሩ ሰናን ከያቅጣጫው እየነረቱት። አይዴፍ እንዳለው በአራቱ ኢላማዎች ላይ 35 ያህል ቦምቦች ዘንበዋል። የዓርብ ዕለቱ የሐውቲዎች ቦሊስቲክ ሚሳኤል ተመቶ አልወደቀም ነበረ፣ ወይም በሌላ አነጋገር የእስራኤል አየር ኃይል መትቶ ሊጥል አልቻለም ነበረ። ከሰማይ ቁልቁል በሚወርድበት ሰዓት አረሮቹ ተበታተኑ። ከተበታተኑት አረሮች አንዱ ጊናታን የምትባል ማዕከላዊ እስራኤል ቀዬም የአንድ መኖሪያ ቤት ጓሮ ላይ አርፎ መጠነኛ ጉዳት አስከትሏል። የእስራኤል ጦር በ12 ቀናቱ የኢራን ጦርነት ወቅት ኢራን ከተኮሰቻቸው ተመሳሳይ ሁለት ሚሳኤሎች ውስጥ ሁለቱንም ለመጣል ሳይችል መቅረቱ የሚታወስ ነው። ኢሳያስ፣ እንደሰማኸው ነው። ይሄ ዜና ብዙ ነገር አመላካች ነው። በተለይ የዩክሬኑ።
ዓለም ወደ ዩክሬን እና የሩሲያ ጦርነት ስንመለከት የነጻነት ቀናቸውን አስመልክቶ ዶናልድ ትራምፕ የተናገሩት ነገር እጅግ በጣም የሚገርም ነው። ምክንያቱም ከሩሲያ ምንድን ነው የሚጠበቀው? ሩሲያ ለድርድር ፈቃደኛ መሆኗን ሐሳቧን ግልጽ አድርጋ አስቀምጣለች። ስለዚህ ድርድር ከሆነ ደግሞ እነዚህ ሁለት ሰዎች በአካል ተገናኝተው ተቀምጠው ለመደራደር ፈቃደኞች መሆናቸውን በተለይ ሩሲያ ገልጻለች። ከሩሲያ ምንድን ነው የሚጠበቀው? ዶናልድ ትራምፕ በአሁኑ መረር ያለ ነገርና የዩክሬን ቲፎዞ ሆነው ነው የተገኙት። ይህንንስ እንዴት?
ዶናልድ ትራምፕ የሚሉት በሁለቱ መሪዎች መካከል ተገናኝታችሁ መነጋገር አለባችሁ ነው። ለዚህ ጥያቄያቸው ደግሞ የዩክሬኑ ፕሬዚደንት ዘለንስኪ በየትኛውም የአውሮፓ ሀገር ወይም አስፈላጊ ከሆነ ኢስታንቡልም ሊሆን ይችላል፣ ከሃንጋሪ ዋና ከተማ ቡዳፔስት በስተቀረ ሞስኮን ጨምሮ በየትኛውም ቦታ ተገናኝቼ ለመወያየት ዝግጁ ነኝ ብለዋል። በሌላ በኩል ግን የራሽያ ፕሬዚደንት ቭላዲሚር ፑቲን ለመገናኘት ዝግጁ ቢሆኑም የሚያገናኘን አጀንዳ ግን የለም ነው ያሉት። አሁን ልዩነቱ ያለው ይሄ ነው። ዶናልድ ትራምፕ አለ ብለው ነው የሚያምኑት። ይኸውም ተነጋገሩ ነው። ዶንባስን በተመለከተ ከያዝከው ግዛት ለቀህ ውጣልኝ 30%፣ ይህን ካደረግክ እኔ ደግሞ ኬርሶንና ዛፖሪዥያ ላይ ጦርነቱን ባለሁበት አቆማለሁ። እስካሁን በእጃችሁ የሚገኘውን አምጡ አይደለም ነው። ስለዚህ ከዚህ አንጻር ምን ትላለህ ብለው በቀጥታ እንዲጠይቁ የፈልጉ ይመስለኛል ዶናልድ ትራምፕን። ሌላ ምንም ሊሆን አይችልም። ይሁንና በራሽያ በኩል በተለይ በውጭ ጉዳይ ሚኒስትሩ ላቭሮቭ የተገለጸው ወዲህም ተባለ ወዲያ እኔ ከዩክሬን እና ከአውሮፓ ህብረት የምንሰማው አንዳችም የአቋም መለሳለስ የለም። ይህንን ግዛት እንደማይሰጡ ገልጸዋል። የኔቶ አባልነቷ እንደማታቋርጥ ገልጻለች። የአንድን ጥረት እንደማታቋርጥ ነው የምትገልጸው። ሌላው ቀርቶ እገዳ የወደቀበትን የራሽያ ቋንቋ በእገዳው ይቀጥላል ነው የምትለው። እንደዚሁም ሌላው ቅድመ ሁኔታችን ደግሞ አንድም የአውሮፓ ጦር ወደ ግዛትሽ እንዳይገባ የሚል ነው። የዚህ የዋስትና ሰጪ አካሉን በተመለከተ የሚባለው ነገር ሌላ ነው። ስለዚህ ሁለቱ መሪዎችን ተገናኝቶ የሚነጋገሩበት አጀንዳ ምንድን ነው በማለት በራሽያ በኩል ይሄ ቀርበዋል። ይሁንና ዶናልድ ትራምፕ ተገናኝታችሁ ትወያዩ እንደሆን ተወያዩ፣ የማትወያዩ ከሆነ ግን እምቢ ያለችው ራሽያ ስለሆነች ከ15 ቀን በኋላ ራሽያ አበሳ ያጋጥማታል ወደሚለው ማስጠንቀቂያቸው ገብተዋል።
አለም በእርግጥስ አሁን ከ15 ቀን በኋላ ዶናልድ ትራምፕ እንዳሉት ራሽያ አበሳ ያጋጥማታል ነው ወይስ አዲሱ የዓለም ገጽታ ይገለጻል? ምክንያቱም አጋር ድርጅቶች አቋማቸውን በይፋ የሚገልጹበት ይሆናል ብለን ነው የምናምነው ወይ? ምክንያቱም የህንዱን ለምሳሌ ጠቅላይ ሚኒስትር ብንመለከት በቀጥታ ከቻይና ጋር ባደረጉት ግንኙነት ፊታቸውን ወደ አሜሪካ የሚመልሱ እስካይመስል ድረስ ነው የተናገሩት እና ሌላውን ገጽ የምናይበት ሂደት ነው የሚፈጠረው ወይስ?
አንዴ አይደለም ሁለተኛም እንዳይመስሎት ለሦስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ Municipality የጥራት ማረጋገጫ ሰርቲፊኬትን እንደገና ለሦስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው። ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ፣ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ። አበሳው ታሪፍና ማዕቀብ ነው። ራሽያ ከአሜሪካ ጋር የምትናገዳትን የ5 ቢሊዮን ዶላር ግንኙነት እሷን ያጠፋል። በህንድና በቻይና ላይ ደግሞ የተለያየ መጠን ያለው ምናልባት 100% እንደሆነ ነው የሚገመተው ታሪፍ ይጥላል፣ ነዳጇን እንዳይገዙ። ከዛም በተረፈ በዋነኛነት አሁን እንደምናየው ቭላዲሚር ፑቲንም ዶናልድ ትራምፕን ለማጣት የፈለጉ አይመስሉም እና ሁለቱ ሀገሮች ለምሳሌ አላስካ ላይ ብዙ ነገር አውርተዋል ስለ ራሳቸው ግንኙነት። አርክቲክን በሚመለከት አርክቲክ አሁን በረዶው እየለቀቀ ሲመጣ ከፍተኛ ስትራቴጂካዊ መተሻሸት እየተፈጠረ ነው ያለው። ቦታው ደግሞ የነዳጅ ዘይትና የተፈጥሮ ጋዝ የተጥለቀለቀ እንደዚሁም የተለያዩ ማዕድኖች ያሉት ነው። መሬቱ እየተገለጠ ሲመጣ ትራንስፖርት በጣም ከፍተኛ የኢኮኖሚ እንቅስቃሴ አለ። ስለዚህ የዚህ አርክቲክ አካባቢ ሀገሮች እንደ ራሽያ፣ አሜሪካ፣ ካናዳ እና ደግሞ ከአውሮፓውያኖች አሉ። ቻይና ደግሞ ምድር ያለችው ድራሿ እዛ ጋ የለም፣ ነገር ግን የሩቅ ጎረቤት ነኝ በሚልም እሷም የራሷን ጫና ለመፍጠር የምትፈልግበት ቦታ ነው። ያ በጣም ቁልፍ ነው ለሁለቱ ሀገሮች። በሱ ላይ ተወያይተዋል። ጠንካራ የኢኮኖሚ ግንኙነት በተለይ በማዕድን ዘርፍ rare earths፣ አሉሚኒየም የመሳሰሉ ግዙፍ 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 ለአሜሪካ ለራሽያ ጥቅም የሚያስገኙ ግንኙነቶችም የኢኮኖሚ እንዲሁ ጠረጴዛ ላይ ናቸው። የሁለቱ ሀገሮች ዲፕሎማሲያዊ ግንኙነት መስተካከል ወደነበረበት መመለስ፣ አምባሳደሮቻቸውን ወደ የከተሞቻቸው መላክ የመሳሰሉት ሁሉ በዩክሬን ሁኔታ ላይ ተንጠልጥሎ የሚገኙ ናቸው። ስለዚህ አሁን ቭላዲሚር ፑቲን ወይም ራሽያ ዶናልድ ትራምፕን ማጣት አይፈልጉም። ነገር ግን ዶናልድ ትራምፕ ወደዚህ እርምጃ ወደ ማዕቀብና ወደ ታሪፍ ከሄዱ ራሽያ የሚኖራት ምርጫ ቀጥሎ የምናየው ነው። አቋሟን በማጥበቅ ምናልባት በተጨባጭ በዛ መጠን የሚያደርጉት ከሆነ እንዳልከው የቀዝቃዛው ጦርነት አይነት ሁኔታ እንዲፈጠር ግድ የሚያደርግ ነገር ሊፈጠር ይችላል። ለምሳሌ ቻይና ብዙ ጊዜ አጥር ላይ ሆና ነው ድጋፍ ትሰጥ የነበረው፣ መውረዱ አይቀርም እና እንዲህ እንዲህ አይነት ሁኔታዎች ሊከሰቱ ይችላሉ። ነገር ግን በጭራሽ ይህንን scenario ቭላዲሚር ፑቲን የሚፈልጉት አይመስልም። ስለዚህም ከዚህ ከ15 ቀኑ ቀነ ገደብ በፊት አንድ ነገር ይሆናል ብሎ ለማመን ማመን ይቻላል።
እንግዲህ አሁን የመን ሀውቲ መሄድ እንችላለን ወይስ?
ወደ ሀውቲዎች ከመሄዳችን በፊት በዘለንስኪ ንግግር ውስጥ በጣም ቁልፍ ነገሮች ቀርበዋል። ከዚህ ቀደም እንደተባለው በእውነት የዩክሬን ጦርነት ፍጻሜውን ለመተንበይ እንደገና አስቸጋሪ ሆኗል። Compromise የሚባል ውርደት፣ መቻቻል የሚባል ውርደት ዳግም አናስተናግድም ነው ያሉት እና የሀገራችን ነፃነት ለሚቀጥሉት 100 ዓመታትም ይከበራል በማለት ዩክሬን ከሶቪየት ህብረት የተለያየችበትን በፈረንጅ 991 ወይም 83 ነፃነት ያገኘችበትን ቀን በጣም ነው celebrate ያደረጉት እና የራሽያ የአሁኑ ጦርነቷም አሁን እስካሁን ያደረገችውም ሆነ ከአሁን በኋላ የምታደርገው ነገር አንድ ነገር እንደማያሟላላት ግልጽ ነው። በምንምና በምንም ሁኔታ የቀደመው አይነት ዩክሬን ራሽያ እንደማታገኝ፣ ስለዚህ 30% የዶነትስክን ግዛት እሱን ስጡኝ፣ እሱን ስወስድ ያው ሉሃንስክን አስቀድሜ ስለወሰድኩት ዶነትስክንም 100% እጄ ስለሚገባ በአጠቃላይ የሀገሪቱን ዶንባስ ተብሎ የሚታወቀውን ምስራቃዊ ክፍል ወሰድኩ ማለት ነው። እኔም እንግዲህ ዛፖሪዥያ እና ኬርሶን ላይ ጦርነቱን ባለበት አቆማለሁ። በእጃቸው ያለው ግዛት የራሳቸው ይሆናል። እንዲሁም በማዕከላዊ ግዛት በኩል አንዳንድ ያስኳቸውን ቦታዎች እለቅላችኋለሁ የሚለው ራሽያ የምትጠብቀው መቻቻል compromise ከቶም እና መቼም በዩክሬን ዘንድ ቦታ እንደማይኖረው በሰማው መንገድ ገልጸዋል። ይህ አቋም ደግሞ የአውሮፓውያን ወይም ደግሞ ከአሜሪካ በስተቀር የብዙ አውሮፓውያን እና even የካናዳ ጭምር። ስለዚህ እዚህ ላይ ቆመው ይህ ድርድራቸው እስከየት ሊያስኬዳቸው እንደሚችል አጓጊ ከማድረግ ይልቅ አስጨናቂ ያደርገዋል። ኢሳያስ።
ግን አለም አሁን ለምሳሌ በጀት የኒኩሌር ማመንጫውን አካባቢ ወይም ለመምታት ሙከራ የተደረገው የ radioactive እንዳልወጣ እና አደጋ እንዳልተፈጠረ በሩሲያ በኩል ተገልጿል። እና ከአሁን ቀደምም ደግሞ እንደዚሁ በተመሳሳይ መንገድ ይሄ የሬዲዮ ኒኩለር ማመንጫው ጉዳት ደርሶበት ነበረ፣ ሩሲያ ገልጻ ነበር። ይሄንን በተደጋጋሚ ጥቃት ማድረስ ከባድ አይደለም ወይ? አንድ እንደ ሀብት ቢወሰድ ዩክሬን ወደፊት ሩሲያም ልትለቅላት ይችላል ተብሎ ከሚገመቱ ቦታዎች መካከል አንዱ ነው። ይሄንን ቦታ ጥቃት ማድረግ
No፣ ይሄኛው ይሄ የኩርስክ የራሽያ የራሷ የኒውክሌር ማብላያ ተቋም ነው። የዩክሬን ዛፖሪዥያ ውስጥ ነው የሚገኘው። አሁን በራሷ በራሽያ እጅ ነው የሚገኘው። እሱ ደግሞ የአውሮፓ ትልቁ ግዙፉ የኒውክሌር ማብላያ ነው።
ስለዚህ የእንደዚህ አይነት የኒኩለር ማብላያዎች ላይ ጥቃት መፈጸም የ radioactive ከተነፈሰ ለማናቸውም ሀገር አደጋ አይደለም ወይ?
አዎ፣ ይህም በተመለከተ ዩክሬን እኔ ወደዛ አልተኮስኩም፣ እነሱ መተን ጣሉት የሚሉት ነው እና ይሄ የፕሮፓጋንዳ ስራ ነው እኛን ለተለያየ ነገር ለማዘጋጀት በሚል ማስተባበያ ሰጥታበታለች። ራሽያ ግን ያው ያንን ሊመታ የመጣ የዩክሬን ሰው አልባ ሲመታ የእሱ ስብርባሪ ወድቆ እንትኑን ትራንስፎርመሩን እንዳቃጠለው ነው የገለጸችው። አፈትልኮ የወጣ አየሩ የተበከለ ሁኔታ ግን የለም ብላለች። እንደዚህ ሀገሮች ከሚፈሩበት ነገር አንዱ እንግዲህ ጦርነቱ እየጨመረ እና እየባሰ ሲመጣ ያው እንግዲህ ራስን ማዳን ነው። አይመቱትም ብሎ ማሰብ አይቻልም።
ይሄ ደግሞ ለዩክሬን፣ ለሩሲያ እና አጎራባች ሀገሮች ትልቅ ጠንቅ አይደለም ወይ?
ጠንቅነቱ እንደ ጉዳቱ መጠን ይወሰናል። ያው ዞሮ ዞሮ የአካባቢ ብክለት አደጋ እንደዚሁም ደግሞ በቁጥራቸው ቀላል ያልሆኑ ሰዎች ሊመረዙ የሚችሉበት አደጋ ይፈጥራል እና ይህም በተመለከተ በሁል ጊዜ ዓለም አቀፉ የአቶሚክ ኤነርጂ ኃይል እንዳሳሰበና እንዳስጠነቀቀ ነው የሚገኘው። እንግዲህ ይህም ከስጋቶቹ አንዱ ነበር፣ ያውን ትራንስፎርመር የመታው ማለት ነው። ዞሮ ዞሮ የጦርነት እየቀጠለ በሄደ ቁጥር እንደዚህ አይነት መሰል ድርጊቶች ሆን ተብለው ሊፈጠሩ እንደሚችሉ ማሰብ ያስደፍራል።
ዓለም እንግዲህ ወደ የመን ሁቲዎቹ ጋር እንሂድ። አሁን የመን ሁቲዎች በተደጋጋሚ አልፍ አልፍ ብሎ እንደ መጀመሪያውም እንኳን ባይሆን ወደ እስራኤል የመተኮስ ሂደቱ አለ፣ ሙሉ በሙሉ አልቀረም። ስለዚህ እስራኤል አሁን የወሰደችው እርምጃ የመን ዳግም እንደዚህ አይነት ጥቃቶች የማትፈጽምበት ደረጃ ላይ የማድረስ ሂደት ነው። ምክንያቱም ሰንዓ ከተመታ ያው ዋና ከተማ ነው ብዬ ነው እና ጥቃቱ በምን ያህል መጠን ከባድ ነው ለማለት ፈልጌ ነው።
ሀውቲዎች በተደጋጋሚ ነው የሚቀጠቀጡት። እንደምታየው ይሄ 15ኛው ድብደባ ነው እና ይደመር ቢባል ወደ 1 ቢሊዮን ዶላር የሚደርስ ውድመት ነው የደረሰው። ከዚህ በፊት አየር ማረፊያቸው ላይ የደረሰው ከአንዴም ሁለቴን የመጣችው ከመንደርደሪያው ከተርሚናሎቹ ጀምሮ እዛ ላይ የነበሩት የነሱ አውሮፕላኖች ወድመዋል። መጨረሻ ላይ ደግሞ አንድ ብቻ ነበረች የቀረችው፣ እሷንም አውድማለች። ዛሬ ደግሞ ሁለት የኤሌክትሪክ ኃይል ማሰራጫ ጣቢያዎች ናቸው የወደሙት። የነዳጅ ዲፖ ጋይተዋል። እስራኤል እንደምትለው ምንም እንኳ የሀገሪቱ መገናኛ ብዙኃን ሆናውን የቀረ ነው ቢሉም ቤተ መንግስቱ ያለበት ሰፊ ወታደራዊ ቅጥር ግቢ የማንኛውም የጦር እንቅስቃሴ አመራርና ጠቅላላ ነገር የሚወሰንበት ነው ብላን የመታቸው። እነዚህ ነገሮች ስትመለከት የዛሬው ድብደባ እንኳ በሚሊዮኖች የሚቆጠር ጉዳት ነው ያደረሰባቸው። ስለዚህ በሀውቲዎች በኩል የምታየው የሚደርስባቸው ጉዳት ቀላል አለመሆኑን መናገር አያስፈልግም። አሜሪካ ብዙ ሺህ ቦምቦች ነው የዘረገፈችው እነሱ ላይ። የሚሞተውም ሰው እንዲህ ቀላል አይደለም። የሚቆስለውም ሰው እንዲህ ቀላል አይደለም። ደምረህ ስትመለከተው በዚህ አትራፊ ናቸው ወይ ብለህ ብትለኝ physical በሆነ መንገድ፣ financial በሆነ መንገድ ከሆነ የምጠይቀኝ እንዴት አትራፊ ይሆናሉ? የሚቀበሉት ሊመልሱት የማይችሉት የአየር ወረራ ነው የሚካሄደው። አሁን እሳቱን ብታይ ሲኦል ነው የሚመስለው። ነገር ግን ምንድን ነው በእነሱ በኩል የምታየው ጽናት ነው። መስዋዕትነት የመቀበል ጽናት ወይም እነሱ እንደሚሉት martyrdom።
ሰማዕትነትን የመቀበል ጽናት ነው የምታየው።
ዓለም ሰማዕትነትን የመቀበል ጽናት ስንል የየመን ሀውቲዎች ይህንን ሰማዕትነት ለመቀበል የወሰኑት የሚወስኑበት ጉዳይ ምንድን ነው? ከእስራኤል ጋር በድንበር፣ በሀሳብ በምንድን ነው የሚለያዩት? ምንድን ነው ሊያጋጫቸው የሚችለው?
ሀውቲዎች ከጅምሩ የሚተኩሱት ከጋዛ ሕዝብ ጋር ያላቸውን የትግል አንድነት ለመግለጽ እና ሀውቲዎች እስራኤል ላይ መተኮስ የምናቆመው ራሷ ላይና በባህር በኩል የሚተላለፍ ማንኛውም ከእሷ ጋር የተገናኙ መርከቦችን ከማጥቃት የምንታቀበው እስራኤል ጋዛ ላይ የምታደርገውን ውጊያ ስታቆም ብቻ ነው ነው የሚሉት። እና እስረኛና ታጋቾችን ለመለዋወጥ ለ6 ለ6 ሳምንት እያሉ ተኩስ ባቆሙበት ጊዜ ሁሉ ቃላቸውን ጠብቀው ተኩሰው አያውቁም። ነገር ግን እንደገና ውጊያ በቀጠለ ቁጥር ይተኩሳሉ እስራኤል ላይ። የመግለጭ ጽናት ነው፣ ማሳያ ነው ድርጊት።
እንግዲህ ዓለም ጋዛን ፍልስጤም ከፍልስጤም፣ ከጋዛ፣ ከኢራን ይተኮሱ የነበሩ ሚሳኤሎች በሂደት ሙሉ በሙሉ ሊባል በሚችል መልኩ ቆመዋል። ከየመን አማጽያን የሚተኮሰው ግን አንዳንድ ጊዜ በጣም በሚገርም መልኩ እያለፈ ኢላማውን የሚመታበት ሁኔታዎችም አሉ። ከእስራኤል መከላከያ እያለፈ ማለት ነው። እና ይሄ እንዴት ሊሆን ቻለ?
ኢላማን በተመለከተ አንዱ ቤንጎሪዮን አየር ማረፊያ ቅጥር ግቢ ዳር የወደቀ ነው። በአውሮፕላን ማረፊያው እንቅስቃሴ ላይ ተጽዕኖ ሊያደርስ የሚችል ተቋማትን ሆነ እንደዚህ አይነት ነገሮች አልነካም። አሁን ደግሞ ከዚህ በፊት ቴልአቪቭ ላይ አንድ ሁለት ጊዜ ስብርባሪው ተመቶ ሲወድቅ ስብርባሪው አንድ ሰው መግደሉን አስታውሳለሁ። እንዲህ እንዲህ አይነት ነገር ነው ያለው። እኔ ማለት የሚቻለው የሀውቲዎች ጥቃት እውነቱን ለመናገር ይህን ያህል እስራኤልን የሚያበሳጭ ወይም ደግሞ ጦር የሚያማዝዝ አይደለም። እንዲሁ አልፎ አልፎ እሷም ልትመታ ትችላለች። ዋነኛው ነገር ግን ምንድነው? ሁሌ ሰማዩን እንድታይ ያደርጋል። መጠበቅ አለብህ፣ መቆጣጠር አለብህ። አሁን እንግዲህ በዚህ ሳምንት ውስጥ ሁለተኛ ጊዜ ነው የተኮሱት። እንደዚህ አይነት ነርቭ መንካት እና በአጠቃላይ መልእክታቸውን ማስታወስ ነው። የሀውቲዎች ዋና ተልዕኮ ይህን በተኮሱ ቁጥር ይህን ጦርነት አቁም አቁም የሚል መልእክት ማስተላለፋቸው ነው። አሁን ግን ለምሳሌ አሁን የወደቀበት ቦታ የእድልና የአጋጣሚ ነገር ሆኖ ነው እንጂ በሙሉ ኃይሉ አንድ ተቋም ላይ ቢወድቅ ሰዎች ሊጎዳ ይችል ነበር በብዛት። ስለዚህ ዞሮ ዞሮ የምትጠነቀቀውና ልትከላከለው የሚገባ ነው። ግን አሁንም እርግጠኛ ሆኜ የምነግርህ ነው፣ probably ዛሬ ሌሊት ይተኩሳሉ።
አዎ። ስለዚህ ምንጩን ልክ ሌሎቹ ቦታዎች ላይ እስራኤል ከምንጩ ማቋረጥ እንደቻለችው ሁሉ የሀውቲዎቹ ላይ ምንጩን ማግኘት አልቻለችም ማለት የምንችልበት ሁኔታዎች አሉ።
ብዙ ጊዜ እነዚህ የመረጃ ስራዎች ናቸው። የመረጃ ስራዎች ደግሞ ያው በቀጥታ በሰው፣ በኤሌክትሮኒክስ፣ እነዚህ ያው በሰው አልባ እና የሚደረጉ ስለላዎች አሉ። እነሱ እንግዲህ ውጤት ያስገኙ ጊዜ ነው ምንም ነገር ማድረግ የሚችሉት። እስካሁን ድረስ ግን ሊገኝ አልቻለም። ለምሳሌ የሀውቲዎች አልሀውቲ ሊገኝ አልቻለም። አሜሪካ በዋነኛነት ልታድነው ሞክራለች። በጣም ከሱ በታች ያሉ አያሌ ከፍተኛ መኮንኖችን ገላለች። ግን ዋናው ሰውዬን በተመለከተ በተለይ እሱን ለማደን ይሄ Reapers የሚባሉ ሰላይም ገዳይ የሚሆኑ ሰው አልቦቿን በስፋት ለማንቀሳቀስ ያደረገችው ጥረት በሀውቲዎች የተሳካ ጸረ አውሮፕላን ተኩስ እየተመቱ በመውደቃቸው በቂ መረጃ ለመሰለል ሳትችል ቀርታለች። ምናልባት እስራኤል ከተሳካላት ያልከው ነገር ሊመጣ ይችላል። ግን እስካሁን ባለ ሁኔታ አልሀውቲ መንፈስ ነው አይገኝም።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም አዳር ይሁንልን።
መልካም አዳር። አንዴ አይደለም ሁለተኛም እንዳይመስሎት ለሦስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ Municipality የጥራት ማረጋገጫ ሰርቲፊኬትን እንደገና ለሦስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው። ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ፣ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራት እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።